ጤና ይስጥልኝ፣ መስቲ ነኝ። ዛሬም አዲስ ቪዲዮ ይዤ መጥቻለሁ። ዛሬ ደግሞ መስራት ያሰብኩት የአሳ ጥብስ ነው። የአሳ የተለያየ ስም አለው፣ አሰራሩም የተለያየ ነው እና ዛሬ ደግሞ እኔ ይዤ የቀረብኩት salmon የሚባለውን አሳ አይነት ነው። ይህንን አሳ ለመስራት የሚያስፈልጉን ነገሮች ያው አሳ ራሱ እንዳለ ሆኖ ሎሚ፣ በርበሬ ያልደቀቀ ዛላ ገዝቼ ነው፣ ሳላደቀው ራሴ ቤት ነኝ ያዘጋጀሁት። Black pepper፣ garlic powder፣ ጨው፣ oregano አለኝ እዚህ ጋር፣ የገብስ ዱቄት፣ ዘይት፣ መጥበሻና የማጥብበት እቃ እዛ ጋር አዘጋጅቻለሁኝ። የተለያየ አይነት አሳ አሰራር አለን። ሀገር ቤት እንደማውቀው አጋጣሚ እኔ የኖርኩበት ወይም ያደግኩበት አካባቢ አሳ ባህር ስላለ፣ ባህር ወይም ሐይቅ ስላለ አሳ አለ ማለት ነው። እና የተለያየ አይነት አሳ አሰራር አለ። እንደምታወቀው በየሆቴሉ በየቦታው የሚገኘው አይነት የአሳ አሰራር አለ። ሁለተኛ ደግሞ አሳ ወጥ አለ። በሶስተኛ ደረጃ ደግሞ የአሳ ቋንጣ አሰራር አለ። በአራተኛው ደረጃ አሳ ፍሊቶ ይባላል። በአምስተኛ ደረጃ ደግሞ ብዙም ኢትዮጵያ የተለመደ ባይሆን አልፎ አልፎ ይሰራል። አሁን የምሰራው አይነት ነው፣ የማሳያችሁ አይነት ይሆናል ማለት ነው። አሳውን አጣጥቤ ተመልሼ እንገናኝ። አሳውን በጨውና በሎሚ በደንብ በውሃ አጥቤ ተመልሼ መጥቻለሁኝ። አሳው ውሃ ስለሚይዝ በ paper towel ውሃውን ማውጣት አለብኝ። ምክንያቱም በዘይት ስለምጠበስ ይንጣጣል ማለት ነው። እንደዛ እንዳይሆን ውሃ ማውጣት አለብኝ። አሳ መብላት በብልሃት ታስታውሳላችሁ? አገር ቤት ስንተኛ ክፍል መጽሐፍ እንደሆነ አስታውሳለሁ። እና አሳ በእርግጥ ይሄኛው ምንም ችግር የለበትም፣ ግን በመጀመሪያ ደረጃ የጠቀስኩላችሁን አሳ አሰራር ወይም አበላሉ አሰራሩን በጣም ከባድ ነው። እንደዛውም ሁሉ አሰራሩ ራሱ በጣም ከባድ ነው። አሳ የተሰራበት እቃ ቤት ብቻ እቃውን አካባቢውን ሁሉ ነው የሚያሸተው። ስበላ እንደሚጣፍጠው ሳይሆን ስሰራ በጣም አስቸጋሪ ነው። እኔም አጋጣሚ እንዳልኳችሁ የነበርኩበት አካባቢ አሳ ስለነበረ፣ አሳ አንዳንዴ አክስቴ ያለች ሆቴል ስለነበራት ቤት ያለን እኛ ቤተሰብ ነው የምሰራው እና እኔም እድሉ ስለሚያጋጥመኝ በተራዬ እኔም የምሰራ ነበረ ማለት ነው። እዚህ ሀገር ከመጣ ሁለት ሞክሬ አንድ ሀገር ቤት አልሆነልኝም። እንግዲህ ወደፊት እግዚአብሔር ከሰጠን ልሰራው እችላለሁኝ። ይሄኛውን በሁለት አይነት መልኩ ለመስራት አስቤያለሁ። Glove ያላረኩት ያው እንደምናውቀው የኛ ነገር ብዙ ጊዜ ብዙ ነገራችን በእጅ ነው የሚሰራው። Glove መጠቀም ይቻላል። አንደኛውን የምሰራው በገብስ ዱቄትና ጨው፣ ያው ሁሉንም ቅመም ጨምራለሁ ማለት ነው። በርበሬው ሲቀር ማለት ነው። ሁለተኛውን አይነት ስሰራ ደግሞ ገብሱን እተውና የቀሩትን ነገሮች እነዚህ በሙሉ እጠቀማለሁ ማለት ነው። አዘጋጅቼ ተመልሼ እንገናኝ። ያው መጥቻለሁ ተመልሼ። እዚህ ጋር ትንሽ ገብስ ቀንሻለሁ። Black pepper ኡን ጨምርበታለሁ። Garlic powder ኡንም እዚህ ጋር oregano ውን እጨምራለሁ። እና ጨው መጠኑን ማወቅ ስላለብኝ ገምቼ ነው በእጄ የምጨምረው። ከዛ ደግሞ እንደዚህ አደባልቀዋለሁ ማለት ነው። ይቅርታ፣ ኧረ ይቅርታ። እሺ፣ ይሄን ያው እንደዚህ አድርጌ ቀባዋለሁ ማለት ነው። ዘይቱን ጥጄዋለሁ፣ እየሞቀልኝ ነው ያለው። አሁን glove አድርጌ መጥቻለሁ። ምክንያቱም ያው ዱቄቱን ስለምነካካ ብዬ ነው። The same time ደግሞ መሀሉ ዘይት እንዲገባው እንደዚህ መሀሉ እንደዚህ ከፍተዋለሁ ማለት ነው። ከፍተውና እንትኑን ውስጡ አስገባለሁ ማለት ነው። እንደዚህ እያደረኩኝ ግማሹን በዚህ አይነት መልኩ አዘጋጃለሁኝ።
ሁለት አይነት ነው ብያችኋለሁ። እንግዲህ ይሄኛው አንደኛው አይነት ነው። እንደምትወዱት ተስፋ አደርጋለሁ። ይሄኛው ይበቃኛል። ዘይቱ በደንብ እንዲፈላልኝ ብዬ ነው። መጀመሪያ ይሄኛውን እንጠብሰዋለሁ። እስኪ ሞቋል። በዚህ አይነት መልኩ ጠብሰዋለሁ። ይሄኛው ቦታ ስላለኝ ሶስቱንም ጎን ለጎን ማስቀመጥ እችላለሁ። ተመልሰን እንገናኝ። አሁን ትንሽ በስሏል። ገለብጠዋለሁ ማለት ነው። ከለሩን ቀይሯል። እንግዲህ ጠንቃቃ ነው የዘይት ነገር። አብስዬ ተመልሰን እንገናኝ። ያኛው እስከሚበስል ድረስ ይሄኛውን ደግሞ አዘጋጀዋለሁ። ይሄውና ይሄ በርበሬ ቤት ያዘጋጀሁት ምዛላውን ገዝቼ ማለት ነው። እሱን አድርጋለሁ። ከዛ ደግሞ oregano ን ዱቄቱ ሲቀር ሁሉን ነገር እጨምራለሁ ማለት ነው። Garlic እና black pepper፣ ጨው ደግሞ እንዳልኳችሁ ግምት ማወቅ ስላለብኝ እከፍተዋለሁ። ከፍቼ ነው የምጨምረው። ከዛ በኋላ ድብልቅልቅ እያደረኩት እንደዛ አድርጌ ቀባዋለሁ ማለት ነው። ሁሉንም በዚህ መልኩ እቀባባለሁ። ያኛው እንዳያርብን እንመልከተው። የደረሰ ይመስላል። ትንሽ ይቀረዋል። እስከዛ ድረስ የኛውን አሰናዳለሁ። ሁሌም ባይበላ ያው አንዳንዴ ቢበላ ያው ምን ቢደረግ ለጤናችንም ሆነ ለሁሉ ነገር መልካም ነው። በተለይ ለልጆች ጠቃሚ እንደሆነ ሳይንሱም ይናገራልና ይሄኛው እንግዲህ በዚህ መልኩ ተዘጋጅቷል። እስኪ አሁን ግላቡ ይበቃኛል። ይሄኛው የደረሰውን አወጣለሁ። ዘይት ስለሚኖረው ዘይቱን በተቻለ መልኩ ለማንጠባጠብ እሞክራለሁ። ይሄኛው ደርሷል፣ የደረሰውን ማለት ነው። መብሰል አለበት እንግዲህ። Almost ደርሷል። ደርሳለች። ጠፋለሁ። ጥንቃቄ ያስፈልጋል እንግዲህ እጃችን እንዳይቃጠል። ከዛ ደግሞ ዘይቱን ያው በዚህ መልኩ እንጠርገዋለን ማለት ነው። ያው ግድ ስለሆነብኝ ነው እንጂ ዘይት ብዙ መጠቀም አልወድም። እና ቆንጆ ነው እንግዲህ እንዳያችሁ ትወዱታላችሁ። አሁን ደርሳለች። ያኛውን ለመጥበስ ዘይት መቀየር ስላለብኝ ነው። ተመልሼ እንገናኝ። ዘይቱን ያው ቀይሬ ፈልቷል። እኛውን ደግሞ ብሏል በጣም አድርጌ አስገባና እንግዲህ ተመልሰን እንገናኝ። እቺ የመጨረሻዋ ነች። በእንደዚህ አይነት መልኩ ዘይቱን እያንጠባጠብኩኝ እዚህ ላይ አደርጋታለሁ። እስኪ እዚህ ጋር እናምጣውና እንትን ያረረ እንዳይመስላችሁ በርበሬ ስላለው ነው ጠቆር ያለው። በጣም አሪፍ ነው። እንደዚህ አይነት መልኩ ጠብሼዋለሁ። እንደዚህ ሎሚ እያደረግንበት መብላት ይቻላል። እንደምትወዱት እርግጠኛ ነኝ። ከወደዳችሁት like፣ comment፣ subscribe እና share አድርጉ። አመሰግናለሁ። የሚቀጥለው ቪዲዮችን እንገናኝ።